የምትቀልቢው ወንድ አለሽ።
ክብር ይስፋ ለመድኃኔዓለም። ምን
ሰላም ሰላም ውድ ቤተሰቦቼ እንዴት ናችሁ? እኔ እግዚአብሔር ይመስገን በጣም ደህና ነኝ። እናንተም ደግ እንደምትሆኑ ሙሉ ተስፋ አለኝ። ዛሬም እንደባለፈው አዝናኝ ቪዲዮዎችና ወቅታዊ ጉዳዮችን ይዤላችሁ መጥቻለሁ። መጀመሪያ subscribe ማድረግ እንዳይረሳ፣ comment፣ share፣ like አድርጉልኝ። እንሂድ ወደ መጀመሪያ ቪዲዮአችን።
እንኳን ደስ አለህ የኔ ልጅ። ምን ተገኘ? ምንም እንኳን 12ኛ ክፍል በመውደቅ ቢከፋንም ላንተ ጥሩ ስጦታ አዘጋጅተንልሃል። አይንህን ጨፍን። ምንድን ነው? አጓጓችሁኝ እኮ። አሁን አይንህን ግለጥ። ምንድነው? ልብሶች ናቸው። እንኳን ደስ አለ። እናት ሀገር ጠርታለች። ማለት እኛ ምንም የምናውቀው ነገር የለም። ብርሃኑ ነጋ ነው ለብርሃኑ ጁላ assist ያደረገ እና ስለዚህ
ብርሃኑ ነጋ ነው ለብርሃኑ ጁላ assist ያደረገን። By the way በዚህ ልክ ባንሆን ጥሩ ነው። በተለይ ለተፈትነው ውጤት ላልመጣላቸው ተማሪዎች ማለት ነው። አንዳንዴ አሁን እንኳን ደህና ነው፣ አሁን ደህና ነው ማለት ቢመጣለትም ባይመጣለትም just ተመሳሳይ ነገር ስለሆነ እንደባለፈው አይደለም። እና አንዳንድ ወላጆች ግን አክራሪ ወላጆች አይጠፉም እና ውጤት አልመጣልህም ማለት ህይወትህን ሙሉ ተበላሸ ማለት አይደለም፣ ወይም ደግሞ ሌላ ምንም አይነት ስራ አትሰራም ማለት አይደለም። እንደውም በአሁኑ ሰዓት እኮ ከተማረ ያልተማረ የሚበልጥበት ጊዜ ላይ ነው ያለነው። በጣም በብዙ መንገድ 5 አመት 7 አመት ከዛም በላይ ተምረው እስካሁን ምንም ስራ ያላገኙ ሰዎች አሉ። በጣም ብዙ ህልም ነበረባቸው። በጣም ብዙ እቅድ ነበረባቸው። ከራሳቸው ከቤተሰቦቻቸው አልፈው ለሀገር የሚሆኑ ተማሪዎች ግን የለም፣ ስራ የለም፣ ምንም የለም። እስካሁን ቁጭ ያሉ ሰዎች አሉና በዚህ ልክ ባይሆን እንደዚህ እነሱን ከማሸማቀቅ ወጥታችሁ ሌላ እነሱን መስራት የሚችሉበት ስራዎችን በመዘጋጀት ይሁን ሞራል በመስጠት ድጋፍ በመስጠት ብታግዟቸውም አንድ ጥሩ ነገር ነው ባይነኝ። እንሂድ ወደ ቀጣይ ቪዲዮ።
እንዳታስፎግር፣ የኢሉሚናቲ አባል እንመዘግባለን ብለን ማለት ነው። በቃ እኛ ኢሉሚናቲ ነን ብለን ሰው እየመዘገብን ብር እንቸበችባለን።
በቃ ባለ ሀብት ነው የምንሆነው።
አደራ እንዳታስፎግር።
ኧረ አላስፎግርም። እኔ እኮ አላስፎግርም አላስፎግርም ነው የምልህ።
የኢሉሚናቲ አባል ልትመዘገብ ነው? ይቻላል። እኛ እንመዘግባለን እንመዘግባለን።
ሰላም ሳላችሁ ገባሁ። ሰላም ነው አለ።
ክብር ይስፋ ለመድኃኔዓለም። ምን ይሰማል?
ወይኔ።
ሀሳባቸው የኢሉሚናቲ አባል መዝጋቢዎች ነን ብለው ብር ለመቀበል ነበረ፣ ግን አልተቻለም። እንሂድ።
አይበቃሽም እንዴ? ምን ሆነሽ ነው?
የቤት አስቤዛ አልቋል።
በየሳምንቱ ነው የምሰጥሽ። የምትቀልቢው ወንድ አለሽ እንዴ?
ማማዬ፣ አንቺን የመሰለች ልጅ ይናገርሻል እንዴ? አስቤዛ እንደዚህ ይሆናል እንዴ? እኔ ግን እሱም በሆን አይደለም አስቤዛ መኪና ራሱ ገዛ። የኔና እና እሺ አይመጣም አይደል? እንዴት ነው? ከዚህ እንጀምር ወይስ ውስጥ ላይ?
ቁልፍ ረስቼ። እማ ምንድን ነው እንዴ? ምንድን ነው?
በቃ ፈቃደኛ እኮ የቀን ሰራተኛ።
ከባል ከውሽሚ ማን ያገለግላል? ማገልገሉንማ ባል ያገለግላል። አጥር ዘሎ ሲሄድ ውሽሚ ደስ ይላል።
እሺ እንኪ የቤት አስቤዛሽ ማማዬ። አላመሽም ዛሬ በጊዜ የመጣው እሺ።
ግን እኮ ማለት ነው ይኸውልህ ልብሱ አልታጠበም፣ ምን አላለ፣ ቤቱ አልተዘጋጀ፣ በዛ ላይ በዓል ደርሷል። የቤት ሰራተኛ እኮ አጣሁ። ምንድን ነው የሚሻለው?
አንድ ዘዴ አለ። በደንብ እውቀት።
ኧረ ይሄ ነገር ልማድ
ትወቅጥ ነበር የገባው አይደል? እውቀት እንጨትም ትፈልጣለህ።
ይሜ እንሂድ። ድንገት የቤት ክራይ ሲደርስብህ እንየው እና ሀሳብ እንሰጥበታለን።
አቤት።
የቤት ኪራይ አምጪ እንጂ አልፏል እኮ። አሀ፣ ምን ሆነሽ ነው? እያወቅሽ ነይ የቤት ኪራይ አምጪ።
ከምኔው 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 ነው ደሞ ቤት ኪራይ የሚደርሰው ከደሞዜ ቀድሞ?
ከምኔው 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 አትበል፣ ከቤት ኪራይ ውጪ አለኝ ወይ አበል?
ከየት አምጥቼ አምጥቼ ልክፈል አውጥቼ?
ከየትም አምጣ ሄድ አምጣ ካቃተው ውጣ። እንግዲህ አትስረቅረቅብኝ። አንተ መስረቅረቅ ገንዘብ አይሆነኝ።
ከፋኝ እንደገና፣ ከፋኝ እንደገና፣ መረረኝ መረረኝ፣ ኧረ ምረር ምረር።
By the way በዚህ ቪዲዮ ዙሪያ እምለው ነገር አለኝ። ማለት የሰራሁት እኔ ነኝ። ተሰርቶ ነበረ። ትንሽ ትንሽ ነገር ጨማምረን ነበር የሰራነውና ምን ጨምር፣ ምን አጎደልንበት፣ እንዴትስ እንሂድበት። የመጀመሪያ ቪዲዮ ነው። እንደዚህ አይነት ቪዲዮ፣ dramatic ቪዲዮ ስሰራ የመጀመሪያ ቪዲዮ ነውና እንዴት ብሰራው ይሻላል፣ ምንስ ጎደሎ አለ፣ እንዴት መሆን ነበረበት፣ ሀሳባችሁን አስተያየታችሁን እንድሰጡኝና ከዚህ በይበልጥ አሪፍ አሪፍ ነገሮችን እንድሰራ ሀሳባችሁን እንድትሰጡኝ ብዬ ነው ወደዚህ ያመጣሁት። እንዳልኳችሁ ምን ይጨመር፣ እንዴት እናድርገው፣ ምን አይነት ቪዲዮ ብንሰራስ ይሻላል፣ comment section ላይ አስቀምጡልን። እንሂድ ወደ ቀጣይ ቪዲዮአችን።
አንቺ ድሮም የዘንድሮ ልጆች ትልቅ ሰው አታከብሩ።
እያየሁ አይደል እንዴ?
ሄይ አትረቢ።
Hello የኔ ፍቅር የት ነህ? ና እሺ ቶሎ በል።
ምን ልትሆኚ?
ቆይ ፍቅረኛ ፍቅረኛ ይምጣሉ አሳየው።
ምን ልትሆኚ? ኧረ እባክሽ።
የኔ ፍቅር ለምን እያየህ አትሄድም?
አባዬ ልጄ ምን ነው? እቺ ነች እያየች አትሄድም እንዴ? እያየሽ አትሄጂም?
እስቲ እናንተ ብትሆኑ ምን ታደርጉ ነበረ? ማለት አባታችሁና የምታፈቅሯት ልጅ በዚህ አይነት ሁኔታ ብታገኟቸው ምን ታደርጉ ነበር? እንሂድ ወደ ቀጣይ ቪዲዮ።
የኢትዮጵያ ንግድ ባንክ ማሳሰቢያ አውጥቷል። የ mobile banking፣ internet banking፣ የኤቲኤም ማሽኖችና የፖስ ማሽኖች አገልግሎት እንደሚቋረጥም አስታውቋል። የኢትዮጵያ ንግድ ባንክ ከ system ማሻሻያ ጋር በተገናኘም እሁድ መስከረም 11 ቀን 2018 ዓ.ም ከቀኑ 9 ሰዓት እስከ ሌሊቱ 9 ሰዓት ተኩል ድረስ ሁሉም የባንኩ የዲጂታል ክፍያ አማራጮች ማለትም የ mobile banking፣ የ internet banking፣ የኤቲኤም ማሽኖችና የፖስ ማሽኖች አገልግሎት በጊዜያዊነት እንደሚቋረጥም አስታውቋል። ደንበኞች ይህንን ታሳቢ አድርገው ከወዲሁ አስፈላጊውን ዝግጅት እንዲያደርጉም የኢትዮጵያ ንግድ ባንክ ማሳሰቢያም ሰጥቷል።
ባንኮች በተለይ በ digital banking ዙሪያ የሆነ ማስተካከያ የሚያደርጉ ከሆነ ለደንበኞቻቸው አስቀድመው በ text ወይም ደግሞ በጽሁፍ መልእክት ይልካሉ። እንግዲህ ንግድ ባንክም በመስከረም 11 ከቀኑ 9 ሰዓት እስከ ሌሊት 9 ሰዓት የ digital banking አገልግሎት እንደሚቋረጥና ከወዲሁ ተጠቃሚዎች ማወቅ እንዳለባቸው ነው። እንግዲህ የንግድ ባንክ ተጠቃሚዎች ካላችሁ ካሁኑ ይሄን ነገር እንድታውቁ ብዬ ነው የመጣሁት። እንሂድ ወደ ቀጣይ ቪዲዮአችን።
ወይኔ ፌስቡክ ላይ ያየሁት ልጅ ይሄ መሆን አለበት።
ፌስቡክ ውለታ አለብኝ። ወይኔ ስታምር ዛሬ ተበላ።
ወይኔ ጉዴ! ልክ ፌስቡክ ላይ እንዳየሁት ቆንጅዬ ነገር ነው ታድዬ።
ግን ብብቴን ታጥቤያለሁ። አረ እንዳትሾፈኝ ደግሞ።
አምላኬ ሆይ ምንድነው በተጠጋሁት ቁጥር የሚያጥረው?
አምላኬ ሆይ እቺ ልጅ በአካል ረጅም ነች እንዴ?
ፈጣሪ ሆይ አይንሽ ነው በለኝ፣ አጭር ብቻ እንዳይሆን።
ወይኔ ፌስቡክ ሰራልኝ። እችን ዝግባ ሴትዮ ነው የጀነጀንኩት።
ወይ ሌላ ጊዜ እንገናኛ።
ያወጣል አይደለ?
አንዳንዴ ኦንላይን የምንተዋወቃቸው ሰዎች ልክ በአካል እንደምናገኛቸው ላይሆኑ ይችላሉ። በአሁኑ ሰዓት በጣም ብዙ ነገር አለ። Filter አለ፣ effect አለ፣ ምን አለ፣ ምን አለ፣ editing አለ፣ ብዙ ነገር ይጨመርበታል። እና ፌስቡክ ላይ ነበር የተዋወቁት። እንግዲህ እንሂድ።
ጥያቄ ልጠይቅህ?
ይቻላልማ።
በህይወት ላይ የማትረሳው የፍቅር ገጠመኝ አለ?
አዎ፣ እንደዚሁ አንዴ ፍቅረኛ የቤቷ ጠርታኝ ከዛም በኋላ ያበደ ቀልድ ቀልጄላት ካልጋ ስር ሌላ ሰው ስቋል። ግን እስካሁን አልገባኝም።
እኔም አልገባኝም። እንሂድ። Father ማትሪክ መውደቅህን ከሰማ በኋላ እንየው።
እኔ የምልህ የኔ ልጅ።
አቤት አባዬ።
የሬሳ ሳጥን ዋጋው ስንት እንደገባ ሰማህ?
አይ አልሰማውም። ስንቱን?
አይቶ ብቻ ተወዷል ተወዷል። እንደው
ከተወደደ ይቅርብህ።
አረ እንዴት ይቀራል? አንድ ልጅም አላንስ። ምን ነው?
አይ ምንም።
እና አበላም እንዴ?
አይ አልበላም።
ለምን?
መጀመሪያ ቅመሰው።
ያስብላል አይደል? ምግብ ቀርቦልህ ከዛ ደግሞ አንተ እየበላህ እያለ የሞትን ወሬ ሲያወሩብህ በዛ ላይ ፈተና ወድቀሃል። ቅመሰው ግን ለምን ይሄን ያክል? የተከበራችሁና የተወደዳችሁ ቤተሰቦቼ ለዛሬ ያልኳቸው ቪዲዮዎች እነዚህ ነበሩ። ቀጣይም ቆንጆ ቆንጆ ቪዲዮዎች ይዤላችሁ እመጣለሁ። Subscribe፣ like፣ share፣ comment ማድረግ እንዳይረሳ። ቸር ቆዩልኝ። ቻው።